ስለዚህ እስቲ የተወለደ አሸንፌያለሁ ይበል። አሸንፋቸዋል። ልጆች ሆይ እናንተ ከእግዚአብሔር ተወልዳችኋል አይደል የሚል? ስለዚህ ምንን አሸንፋ? ዓለምን አሸንፋቸዋል። ጎበዞች ሆይ አይደለም የሚለው? ጎበዞች ሆይ ክፉውን አሸንፋቸዋል እኮ ሲል አይታችሁ እንደሆነ ጎበዞች ደግሞ አለ ምንን አውቃቸዋልና እውነትን ስላወቃችሁ ምኑን አሸንፋችሁታል? ክፉ። ያወቁት እኮ ነገር አለ። ያወቁት ልጅነታቸውን ያወቁት በልጽገዋል። በልጅነት ትምህርት በልጽገዋል። ክብር ለእግዚአብሔር ይሁን። አይወላገዱም፣ አይወላገዱም። እኔ አንድ ጊዜ የበራልኝ ቀን ነፃነቴን ያወጅኩበትን ቀን አስታውሰዋለሁ። Zigzag ህይወት ታውቃላችሁ? ግራፍ ወደ ላይ ወደታች፣ ግራፍ ወደ ላይ ወደታች የወረደ ግራፍ ወደ ታች ወደ ላይ። ከዛ በኋላ ገባለው፣ አይኖችም የሉኝም፣ እግርም የለኝም፣ ፊት የምቆምበት አንተን የማይበት ምናምን ብዬ ዘምራለሁ። ከዛ እንደገና ንስሐ ገባለሁ። ከዛ በኋላ ምን እላለሁ ምናምን ነገር። አንድ ቀን ሲገባኝ ስንቴ ትወለዳለህ አለኝ መንፈስ ቅዱስ። ስንቴ ትወለዳለህ? ስንቴ ነው ሰው የሚወለደው? እየታጠበ ያድጋል እንጂ እየተወለደ አያድግም። አጠገባቸው ያለውን ሰው አንዴ ትወለዳለህ እየታጠብክ ታድጋለህ በሉት፣ ንገሩት አጠገባቸው። አንዳንድ ሰው ነፃ ወጣ፣ አሁን አሁን ነፃ ወጣ። እውነቴን ነው የምላቸው። አንዴ ትወለዳለህ እየታጠብክ ታድጋለህ። እስቲ ደግማችሁ ንገሩት። አንዴ ትወለዳለህ እየታጠብክ ታድጋለህ። የታጠብክ የታጠብክ ቀን ልጅ የሆንክ አይምሰልህ። አንዴ ተወልደሃል፣ እየታጠብክ ምን ትሆናለህ? ታድጋለህ። ከእግዚአብሔር መወለድ ምስጢር ይግባን። ከእግዚአብሔር የተወለደ ምን ብሏል? ዲያብሎስን አሸንፏል፣ ክፉን አሸንፏል። ምን እያልኩኝ ነው? እድገት ወደፊት የሚመጣ ነገር ነው። ይሄ የመወለድ ምስጢር ግን ውስጣችን ሊገባ ይገባል። ከእግዚአብሔር ተወልደናል። አሜን። Listen፣ ሰይጣን የማይፈልገው ነገር ስለሆነ ዛሬ በጣም በጣም revise ማድረግ እፈልጋለሁ። ልክ የወለደሽ ጊዜ ምን ተወለዳል? ገና እንደተወለደ ገና እኮ አንድ ደቂቃ ሳይሞላው ምን ተወልዷል? 2 ደቂቃስ? አመት ሲሞላውስ ልጅ ነው። 10 ዓመት ሲሆን፣ 20 ዓመት ሲሆን፣ ስሙኝ፣ ልጅነት በመቆየት ሳይሆን በመወለድ ነው። እየሰማችሁ ነው? በመወለድ ነው። በቆየው ልክ አይቼ ልጅነቱን አረጋግጬ የሚባል ነገር የለም። በመወለድ ነው ልጅነት። I tell you፣ ሰይጣን ከተወለደ አንድ ደቂቃ ያልሞላውንም እንደ ልጅ ነው የሚያየው። ምን ማለት መሰላችሁ? ልክ ኢየሱስ ክርስቶስ ጌታ ነው ብሎ ባመነ ሰዓት አሁን አንድ ሰው born again ካደረገ ያን ጊዜ የሰይጣን መከራው ነው። ጾም ጸሎት ስትለማመድ አይደለም የሰይጣን ችግር የምትሆነው፣ የተወለድክ ቀን የሰይጣን ችግር ሆነሃል። ይግባችሁ። የጸጋውን ትምህርት አታቃሉት። ገና ጌታን የተቀበላችሁ ቀንና born again ያደረጋችሁ ቀን የሲኦልና የሞት ጭንቅ ሆናችኋል። ከዛ ጊዜ ጀምሮ you are marked። ሰይጣን የማይወደው irritate የሚያደርገው ባገኘው ባላገኘው አጋጣሚ የሚያሳድደው ሰው ቢኖር ገና የተወለደውን ነው። ለዚህ ነው አንዳንድ ሰዎች አይታችኋል፣ እኔ እዚህ ከመጣው ጀምሮ መከራ በዛ ዘር ቀይረናላ። አሜን። ቆይ እስቲ ላረጋግጥ ብሎ ሰይጣን ከ10 ቀን በኋላ check አድርጊያት እውነተኛ መሆኑን አረጋግጬ እዋጋታለሁ አይልም። ገና እንደተወለድን ነው የሚጀምረን። ለምን ሲባል ዘር ተቀብለናል። ከማ? ከእግዚአብሔር። አሁን ሶስቱን ነገር ድገሙልኝ፣ revise። ምን ምን? ከእግዚአብሔር የተወለደ ልጅነት፣ በክርስቶስ የተገኘ የጸጋ ሕይወት፣ በመንፈስ ቅዱስ የተገኘ ማደሪያነት። ክሱ ይሄ ነው። እስጢፋኖስ ተከሰሰ፣ ተገደለ። ኢየሱስ ተከሰሰ፣ ተገደለ። በምን ሲባል በልጅነት ትምህርት፣ በጸጋ ትምህርት፣ በመንፈስ ቅዱስ አብሮነት ትምህርት። ዛሬ ከተሰደድን የሚያምረው ይሄን አምነን ነው። ዛሬ የሚያምርብን ስደት በዚህ እምነት ቆመን ከሆነ ነው። ስደት በአማኝ ላይ የሚያምነው ሰርቆ አይደለም። ስደት በአማኝ ላይ የሚያምነው በተለያየ ነገር የሚያምረው በተለያየ ነገር አለ። ከተሰደድንም ከተጠላንም እንጠላ የእግዚአብሔር ልጆች ነን። የጸጋ አማኞች ነን። የመንፈስ ቅዱስ ማደሪያዎች ነን። መለኮት በእኛ ውስጥ ያድራል። ክብር ለኢየሱስ ይሁን። Listen፣ አሁን እንግዲህ ምንድነው ተልኳችን ሲባል በእነዚህ በሶስት ነገሮች መጠመቅ አለብን። በእግዚአብሔር አብ ፍቅር አባት በሆነን ልጅ ባደረገን በወልድ ጸጋ የልጅነት ክብር ባሳየን በመንፈስ ቅዱስ አብሮነት ማደሪያ ባደረገን ልንጠመቅ እግዚአብሔር ይፈልጋል። አሜን። ዋና ጎበዝ አይደለሁም። ይህን ምሳሌ ተጠቅሜ ልጨርስ። ጎበዝ አይደለሁም ማለት ዋናተኛ አይደለሁም፣ እንደ መስፍኔ አይደለሁም። አብርሽ በጣም ጎበዝ ዋናተኛ ነው። ብዙ ጊዜ ማለት ነው የመጀመሪያ ሰሞን ላይ ዋና ስለማመድ ያስቸገረኝ ነገር ምን እንደሆነ ታውቃላችሁ? ያስቸገረኝ ውስጥ መግባት ነው። ውስጥ ከገባው የምሞት ነው የሚመስለኝ እና እንዲልና እንዲህ ተወጥሬ ማለት ነው ጭንቅላቴን ለማውጣት ወገቤን እንዲህ ለምጬ ውሃ ውስጥ ማለት ነው። ከዚህ በጣም 3 ደቂቃ ሳልቆይ ሰውነቴ ድክምክም ይላል። ልቀቀው ሲሉ ወዴት ነው የምለቀው? እቺ ከገባች ሞት ነው። የግድ ጭንቅላት የት መሆን አለበት? መውጣት አለ። እና ለብዙ ጊዜ ማለት እና መጨረሻ ላይ ግን የሚያስተምረኝ ሰው አስታውሳለሁ። ከአንድ ወዳጄ ጋር ነበር የምንማረው አንድ የሆነ ትምህርት ቤት። ከዛ ዘለህ ግባ አለኝ። ወዴት ነው የምገባው ስለው ግባ አለኝ። ከዛ አንድ ትንሽ ልጅ ዘሎ ሲገባ አየንና ይህ ልጅ ከገባ እኛ ያቅተናል አለ። ዘለን ገባን፣ ሆዳችን ተቃጥሎ ማለት ነው። ሁላችን እኔ ሁለታችንም ዘለን ስንገባ ጥልቅ ብለን ለካ ጥልቅ ስንል አንሞትም። ከዛ መጨረሻ ላይ እንደውም የሚቀለው የሚደንቃችሁ ውጭ ከመዋኘት ውስጥ መዋኘት ነው። አግኝታችሁኛል? ውስጥ መዋኘት ከውሃው ጋር ስለማትታገሉ ውሃው ራሱ ያግዛችኋል። እየሰማችሁ ውጪ ለትንፋሽ ብቻ ነው። ከዛ ውስጥ ከዛ አንዳንዴ ነው ውስጥ። Hello፣ የብዙዎቻችን ህይወት ታውቃላችሁ፣ አብና ወልድ መንፈስ ቅዱስ ጋር አንገባም ብለን እኮ ነው። በፍቅሩ አንዋጥም፣ በአባትነቱ አንዋጥም። እንዲህ እንዲህ እያልን ነው በመንፈስ ዓለም እንዲህ ብለን ነው አሁንም ያለን። የጸጋ ትምህርት ሲባል ይሄ ልቅነት ሊመጣ ነው church ኣችን ላይ ጥንቃቄ ያስፈልጋል። አሁን ደግሞ መጡ ጀመራቸው። አሁን ሊያበላሹን ነው፣ ሊያበላሹን ነው። እንዲህ ብለህ እኮ ነው የምትሄደው በመንፈስ ዓለም እንዲህ ብለህ የመንፈስ ቅዱስ ማደሪያ ማደሪያ ነህ ሲባል እኔም ብሎ ማደሪያ አሁን ማን የሞተ በዚህ መንፈስ ቅዱስ እኔ ውስጥ ያድራ እኔ አሁን እሱ ውስጥ አድራ እንዲህ ብለህ እኮ ነው በመንፈስ ዓለም አሁን እያየኋቸው እኮ ነው በመንፈስ። Just get in፣ ውስጥ ግቡ፣ እርሱ ይችልበታል። ፍቅሩን ተቀበሉ፣ እርሱ ይችልበታል። አባትነቱን ተቀበሉ፣ እርሱ ይችልበታል። ጸጋውን ተቀበሉ፣ እርሱ ይችልበታል። በመንፈስ ህብረት ውስጥ ግቡ፣ እርሱ ይችልበታል። እናንተ እርሱ ውስጥ ከገባችሁ እርሱ ይዞ መሄድ ይችላል። እርሱ ውስጥ ከገባን ማሳደግ ይችላል። እርሱ ውስጥ ከገባን ኃይል መሆን ይችላል። እርሱ ውስጥ ከገባን በየትኛውም ጉዳይ ላይ ከማዕበል በላይ ማድረግ ይችላል። በአብ ፍቅር፣ በወልድ ጸጋ፣ በመንፈስ ቅዱስ አብሮነት አጥምቋቸው። እግዚአብሔር ያጥምቀን። እግዚአብሔር ያጥምቀን። ልንጸልይ የሚገባን ለዚህ ነው። ክብር ለኢየሱስ ይሁን። ጸሎት ስንገባ ከዚህ በኋላ ወደ አባቴ፣ አባታችን በሰማይ የምትኖር፣ I am going to be baptized in you። ዛሬ እጠመቃለሁ፣ ዛሬ እጠጣሃለሁ። አባቴ ነህ፣ አንተ አባቴ ነህ፣ ወልደኸኛል፣ እኔ ልጅህ ነኝ። ያንተ የሆነ ሁሉ የኔ ነው። ለእኔ ያለ በጎ ፈቃድ ሁሉ ወደ መልክህ እንድደርስ ነው። በክርስቶስ የነበረውን አይነት ክብር ሰጥተኸኛል። የምትወደኝ አባቴ ነህ ማለት ስጀምር I am being baptized፣ ፍቅሩ ይገባኛል። ልክ ወልድ ጋር ሲሄድ ደግሞ ወዳጄ ኢየሱስ የጸጋ ባለቤት ጸጋህን ስለሰጠኸኝ አመሰግንሃለሁ። በአንተ ህይወትን ተካፍያለሁ። መንፈስ ቅዱስ ከኔ ጋር ልታድር ስለወደድክ አብረኸኝ ስለሆንክ አመሰግንሃለሁ፣ እወድሃለሁ ማለት ስንጀምር በሁለቱ በሶስቱ ማንነት መጠመቅ እንጀምራለን። Just go፣ ተጠመቁ ተጠመቁ ነው ያለው። ለካ ይሄ ጥምቀት ወገኖቼ ለአማኝ ሁሉ ያስፈልጋል። ይሄ ጥምቀት የሆኑ የክትትል ትምህርት የጨረሱት የሚጠመቁት አይደለም። ይሄ ጥምቀት ያመኑ ሁሉ የሚጠመቁት ጥምቀት ነው። ለዚህ ነው ስፋቱና ርቀቱ ጥልቀቱ ከመታወቅ በላይ በሆነው በእግዚአብሔር አብ ፍቅር ውስጥ ገብታችሁ መዋኘት እንድትችሉ፣ የጸጋው ልቀት በውስጣችሁ እንዲታይ፣ የጸጋው ጥልቅነት እንዲገባችሁ፣ የመንፈስ ቅዱስ አብሮነት ከእናንተ ጋር እንዲሆን። ጳውሎስ እኮ የሚጸልየው ጸሎት ይሄ ስለገባው ነው። You need to be baptized። ወገኖቼ ክርስትና ብዙ ዓመት church ውስጥ መመላለስ ወይም ደግሞ አዳራሽ ውስጥ መምጣት አይደለም። ክርስትና በአብ በወልድ በመንፈስ ቅዱስ ውስጥ መጠመቅ ነው። ማለዳ ስንነሳ ጭንቀቴን ላወያይ ብለን አንነሳም፣ ፍቅሬን ልግለጥልህ ብለን ነው እንጂ። ማለዳ ስነሳ ፊትህን ልመልከት፣ ማለዳ ስነሳ አባትነትህ። ሃሌሉያ። ከጸለያችሁ እንዲህ ጸልዩ አለ። በሰማይ የምትኖር አባታችን፣ ከሰማይ ነው የተወለድከው። አመጣጥህ ከሰማይ ነው። ዝርያህ ከሰማይ ነው። አንተ አባትህ በሰማይ ከሆነ አንተ ደግሞ ልጁ ከሰማይ ነህ ማለት ነው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ ስምህ ይቀደስ። Hallowed be your name። እንወድሃለን። አባት ስለሆንከን ተመስገን ካልነው፣ የልጁ የኢየሱስ ክርስቶስን ጸጋ appreciate ካደረግን፣ በመንፈስ ህብረት ውስጥ ከገባን ወገኖቼ this is what it means በዚህ ሶስት ነገር መጠመቅ። I tell you፣ ዛሬ እነዚህን ሶስት ነገሮች የሚያንቋሽሽብን ነገር ከህይወታችን ይወገዳል። እምቢ አልሰማህም እንለዋለን። No matter በፈለገ ፍልስፍና ይምጡብን፣ የወለደን እግዚአብሔር ነው። ሃሌሉያ! ለማያልፍ፣ እድፈት ለሌለበት፣ ለዘላለም ርስት፣ ኃጢአት ለሌለበት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ዳግም የወለደን አባት አለን። የወለደን እርሱ ነው። በህይወት በእውነት ቃል አስቦ ወለደን። በዚህ ጥምቀት ውስጥ ግቡ። በዚህ ጥምቀት ውስጥ ግቡ። ከውጭ ሆናችሁ አትዋኙ። ውስጥ ግቡ። ጥልቅ ብላችሁ ግቡ። You are my daddy። አባ አባት ብዬ የምጮህበት የልጅነትን መንፈስ ሰጥተኸኛል። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። የጸጋውን ባለጠግነት ሊያሳይ በዘመን መጨረሻ ቤዛ ሊሆነን ኢየሱስ መጣ። በጸጋው በእምነት አጸደቀን። ስለዚህ የጸጋውን ትልቅነት ሁሌ appreciate ማድረግ መጀመር አለብን። በጸጋ ስላጸደከኝ አመሰግንሃለሁ። በጸጋ ስለዳንኩኝ አመሰግንሃለሁ። እምነቴ ጸጋህ ላይ ነው። እግዚአብሔር ሆይ እባርክሃለሁ። የወልድ ጥምቀት ማለት የጸጋ ሙላት በህይወት መገለጥ ነው። ጸጋ ከመንፈሳችሁ ጋር ይሁን። ጸጋ ከመንፈስህ ጋር ይሁን። ጸጋ ከመንፈስሽ ጋር ይሁን። ጸጋውን አብዝቶ ይስጥህ። ጸጋ በጸጋ ላይ ይጨምረልን። ጸጋ በጸጋ ላይ ይብዛልን። ጸጋ በጸጋ ላይ ይጨምርብን። ጸጋ በጸጋ ላይ ይትረፈረፍልን። የጸጋ ጥምቀት በቤተ ክርስቲያን ላይ፣ ኤክሌሲያ በጸጋ የተጠመቀች ትሁን። ኤክሌሲያ በጸጋ የተትረፈረፈች ትሁን። ኤክሌሲያ የጸጋው ውበት መገለጫ ትሁን። ኤክሌሲያ የጸጋው ማሳያ ትሁን። ኤክሌሲያ መጋረጃ የሌለበት የጸጋ ትምህርት ውስጥ ትግባ። ኤክሌሲያ እግዚአብሔር ወዳየላት የጸጋ ክብር ትግባ። የመንፈስ ቅዱስ አብሮነትና ህልውና፣ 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 ህልውና። Worship him፣ አመሰግንሃለሁ በሉት። አባትነቱን እያሰባችሁ ማመስገን ጀምሩ። እዚህ ቤት ያለ ዛሬ የአባትነቱን ጥምቀት ይጠመቃል። የልጁን የኢየሱስን ጸጋ ጥምቀት እፈልጋለሁ በሉ። አሁን I need your baptism በሉት። I need your baptism። ሃሌሉያ።
ህልውና።
ላላባረቦሳታላላባባዲያማ።
ህልውና።
የአብ የወልድ የመንፈስ ቅዱስ። አሁን እንጸልያለን። እጆች ወደ ላይ ይነሱና አባት ሆይ በፍቅርህ አጥምቀኝ፣ በአባትነት ፍቅር አጥምቀኝ፣ እንዲገባኝ መገለጥ ስጠኝ። ፍቅርህን download ማድረግ እንድችል፣ የፍቅርህን የአባትነትህን ውበት download ማድረግ እንድችል፣ እንድሸከመው፣ የምሸከምበት የመንፈስ ቅዱስ እርዳታ፣ የምሸከምበት መረዳት፣ የጸጋውን ውበት፣ የጸጋውን ትልቅነት። ኪዳማ ላታ ፕሬቬሌዲየስ ስሙ። ሃሌሉያ። እንደዚህ እናደርጋለን። ሁሉም እየጸለየ ኢየሱስ ሂዱና አስተምሯቸው። ታውቃላችሁ፣ ይሄ ጥምቀት የሚሆነው በመማር ነው። ይሄ ጥምቀት ጸሎት ይረዳዋል፣ መዝሙር ይረዳዋል። ግን ዋነኛው ይሄ ጥምቀት የሚሆነው በትምህርት ነው። ለዚህ ነው ኢየሱስ ሲናገር አባት ሆይ ስምህን ገለጥኩላቸው፣ ለሰጠኸኝ ለነዚህ ማንነትህን አስረዳኋቸው። በጌታ በኢየሱስ ስም የእግዚአብሔር አብ ፍቅር፣ የአባትነቱ ማንነት መገለጥ በአይምሯችሁ ላይ የሚበራበት ዓመት ይሆናል። ለሚያምን እኔ ጸልያለሁ። የእግዚአብሔር አብ ፍቅር፣ የአባትነቱ ፍቅር፣ የመወለዳችን ሚስጥር፣ የልጅነታችን ክብር፣ የህብረታችን ውበት፣ የቤተሰብነታችን ነገር በኢየሱስ ስም በዚህ ዓመት ይገለጥልናል። ሃሌሉያ። የእግዚአብሔር አብ ፍቅር የሚያጠምቀን ዓመት ነው። የልጁ የኢየሱስ ክርስቶስ ጸጋ፣ የዳንበት ጸጋ፣ የተከፈለልን ጸጋ፣ የተሰጠን ጸጋ፣ የተቀበልነው ጸጋ፣ የተሰራንበት ጸጋ፣ ወደ እግዚአብሔር የቀረብንበት ጸጋ በኢየሱስ ስም እውቀት በዚህ ጉባኤ ላይ እንዲሆን በኢየሱስ ስም ተናገርኩ። በዚህ ዓመት ኤክሌሲያ በክርስቶስ ጸጋ እውቀት ትጠመቃለች። ኤክሌሲያ በክርስቶስ ጸጋ እውቀት ትጠመቃለች። ከሕግ ዞር የሚሉ ትውልዶች ይበዛሉ። ሕግን የሚክዱ፣ ሕግን የሚሽሩ፣ መጋረጃውን የሚቀዱ፣ ሙሴን የማያነቡ፣ የጸጋውን ክብር የሚገልጡ፣ የጸጋ ትምህርትን የሚቀበሉ ኤክሌሲያ በኢየሱስ ስም ይበዛሉ። ሃሌሉያ። የመንፈስ ቅዱስን ህብረት፣ አብሮነት፣ ውበት፣ ከእርሱ ጋር አብሮ መስራት፣ የጸጋ ስጦታዎችን መጠቀም፣ የመንፈስ ቅዱስን ፍሬዎች ማሳየት። ሃሌሉያ። የመንፈስ ቅዱስ አብሮነት፣ የመንፈስ ቅዱስ ህብረት፣ የመንፈስ ቅዱስ ጥምቀት፣ የመንፈስ ቅዱስ ጸጋ ስጦታዎች፣ የመንፈስ ቅዱስ ህብረት በዚህ ዓመት በኤክሌሲያ ላይ ይገለጣል። በኢየሱስ ስም እናገራለሁ፣ በኤክሌሲያ ላይ ይገለጣል።
የአንደበት ጉልበት በሚል ትምህርትህ ላይ የሆነ ሀሳብ አንስተህ ነበር ተብሎ በውጪ ብዙ ይወራል እና ምንድን ነው እሱም? ክርስቶስ ራሱ የእግዚአብሔር ልጅ የሆነው በ confession ነው። Confess እያደረገ ነው ራሱ የእግዚአብሔር ልጅ የሆነው እንጂ በራሱ የእግዚአብሔር ልጅ አይደለም ብሎ አስተምሯል ፓስተር ፒተር። እዛ ላይ ምንድን ነው ማስተላለፍ የፈለግከው መልእክት? እስኪ ለወጣቱ ምን ትላለህ?
አረ ነጭ ውሸት ነው። ወንድሞች ናቸው እርግጥ ያደረጉት። ካስተማርኩት ትምህርት መካከል እኔ ያላልኩትን እንዳለ የሚያስመስል ነገር ቆርጠው ክሊፕ የሰሩ ወንድሞች አሉ። ጌታ ይባርካቸው። እኔ ትምህርቱን ሳስተምር በአንደበታችን እግዚአብሔር በምናደርገው አዋጅ ከኛ ጋር ይስማማል፣ ይሰራል ብዬ ኢየሱስን እንደ ሞዴል ነው የተናገርኩት።
ሞዴላችን ማን ነው መሆን ያለበት? ኢየሱስ። ሉቃስ ወንጌል መጽሐፍ ላይ ኢየሱስም በ12 ዓመቱ የት ሄደ ነው የሚለው? መቅደስ። እና መቅደስ ገብቶ አብሯቸው ቆየና እናትና አባቱ ትተውት ሄዱ ያለ መስሏቸው የ3 ቀን መንገድ አይደል? ከዛ በኋላ ሲመለሱ ሲያገኙት ምን አሉት ነው የሚለው? አስጨነከን፣ ምን ነካ ሲሉት እሱ ምን አላቸው? በማቤት ለመጀመሪያ ጊዜ ነው አባቴ ያለው። ከተወለደ በ12 ዓመት ውስጥ ማንን አባቴ ያለ? እግዚአብሔርን። በጣም የሚገርማችሁ ከ12 ዓመት በኋላ የኢየሱስ ታሪክ አልተጻፈም። እስከ ስንት ዓመቱ? 18 ዓመት ያልተጻፈ ታሪክ አለ። 18 ዓመት ያልተጻፈውን ታሪክ ሄዳችሁ ስትመለከቱ ከ18 ዓመት በኋላ 30ኛው ዓመት ላይ መጥምቁ ዮሐንስ ጋር መጥቶ ሲጠመቅ አይደል የታየው? ልክ ሲጠመቅ እግዚአብሔር እንዲህ አለ፣ የምወደው እሱ 12 ዓመቱ ላይ ምን ያለው? 18 ዓመት ሙሉ ኢየሱስ confess እያደረገ ነበር። ምን እያለ? የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ግን ማንም አልመሰከረለትም። መንፈስ ቅዱስ ቅባት የለ ምን የለ፣ ባዶውን ግን ምን እያለ? የእግዚአብሔር ልጅ፣ የእግዚአብሔር ልጅ ነኝ፣ አባቴ እግዚአብሔር ነው፣ የእግዚአብሔር ልጅ ነኝ። እና 18 ዓመት ሰፈር ውስጥ አስቡት ኢየሱስን ሲያዩት ምን እግዚአብሔር እግዚአብሔር ልጅ ስላለ የታለ ምልክት፣ የታለ ድንቅና ታምር፣ የታለ ለውጥ፣ የታለ ምና እነሆ እኔ ለምን መሰላቸው? አንድ ቀን በመንፈስ ቅዱስ ቅባት ልጅነቱን የሚያጸድቅ አባት አጠገባቸው ያለውን ሰው አወራለሁ፣ እናገራለሁ፣ በጎውን አውጃለሁ፣ positive ሆኜ እናገራለሁ። ለምን ሲባል ሩጫዬን አንደበቴ ይሰራዋል። ስለዚህ ኢየሱስ ሙሉ ሰው ሆኖ ስለ ራሱ መናገር የሚችልበት እድሜ ላይ እስኪደርስ ጠበቀና ልክ 12 ዓመት ላይ ወደ መቅደስ ሄዶ እንደወጋቸው ይባርኩታል። ባሩኻታ ብለው ልክ ሊባርኩት ሲጀምሩ ወንድ ሆነሃል፣ ከኛ መካከል እንደ አንድ ሆነ ድምፅ መሰማት ይችላል ሲሉት ይችላል፣ አዎ ይችላል፣ እኔ የእግዚአብሔር ልጅ ነኝ ብሎ ጀመረ። ልክ ሙሉ ሰው ነህ ሲሉት አፉን መክፈት የሚችልበት ብቃት ላይ ማስተዋል እንደሚችል መናገር እንደሚችል ሲነግሩት በ12 ዓመቱ የመጀመሪያ ንግግሩ ያደረገው አባቴ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው የልዑል ልጅ ተብሎ፣ ስለዚህ አባትነቱ ከላይ ነው። ኢየሱስ በመጥምቁ ዮሐንስ እስኪጠመቅበት ቀን ድረስ ምንም ታሪክ አልተጻፈለትም። ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ ታሪኩ ምንም ሳይጻፍ ነው ያደገው። 18 ዓመት ምንድን ነበር ያደረገው ብዬ ሳስብ እንዲህ የሚል ነገር መጣብኝ። ምንም ነገር ሳይኖር እኔ የእግዚአብሔር ልጅ ነኝ ይላል። ሰፈር ሲገባ እኔ የእግዚአብሔር ልጅ ነኝ። ሰፈሮች የዮሴፍ ልጅ ሲሉ እኔ የእግዚአብሔር ልጅ ነኝ ይላል። ምን አለህና ምንም ባይታይ የሚታይበት ዘመን ይመጣል። እኔ የእግዚአብሔር ልጅ ነኝ። 12 ዓመቱ ላይ እኔ የማን ልጅ ነኝ አለ። ከዛ በኋላ 18 ዓመት በመሃል ያለውን ሁሉ ሲኖር ያገለግላቸው ነበር ይላል መጽሐፍ ቅዱስ። አባት እነ ዮሴፍንና ማርያምን ግን conscious ሆኗል። ከዛ ጊዜ ጀምሮ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ ብሰራም የእግዚአብሔር ልጅ ነኝ። ልክ ሰዓቱ በደረሰ ጊዜ መጥምቁ ዮሐንስ ጋር በዮርዳኖስ መጥቶ ልክ ሲጠመቅ አሁን ከሰማይ እንዲህ አለ፣ አሁን አንተ አትልም እኔ እልልሃለሁ አለ። መንፈስ ቅዱስን ላከና በእርሱ ደስ የሚለኝ የምወደው ልጄ። አጠገባቸው ያለውን ሰው keep on confessing፣ ተናገር፣ አታቁም። የእግዚአብሔር ልጅ ነኝ እያልክ በመንፈስ እየጠነከርክ፣ ጥበብ እየተሞላ፣ ጸጋን እያበዛ፣ ጸሎት እየጨመርክ፣ ቃል እየበላ ዝም ብለህ ሂድ፣ ዝም ብለህ ሂድ። አንድ ቀን ከሰማይ ያለው አባት በመንፈስ ቅዱስ ቅባት ይገለጥና በእርግጥ ልጄ ነው፣ ልጄ የሚያደርገው ማድረግ ይጀምራል ይላል። ልጄ ሙታን አስነስቶ ነበር፣ አንተም ታስነሳለህ። ልጄ ይሄንን ሰርቶ ነበር፣ አንተም ትሰራለህ። ይኸውላችሁ ሰማይ ከምድር ጋር ካለ አዋጅ ጋር ይስማማና በመንፈስ ቅዱስ ቅባት ይገለጥና የእግዚአብሔር ልጅ መሆናችንን በእርግጥ ፍጥረት እንዲያይ ያደርጋል። ስለ ኢየሱስ ሲናገር Christ Jesus is the Son of God ይላል። ምን ማለት ነው? ብቸኛ ከአብ የወጣ ልጅ ነው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለእኛ እንዳንጠቀም ጥንቃቄ እናደርጋለን፣ እንዳንሳሳት። እሱ ከአብ ዘንድ የወጣ በእቅፉ የነበረ ማንም የእሱን ቦታ የማይዝበት ነው። ስለዚህ እሷን ለሚዛን እንጠነቀቅላታለን።
መጽሐፍ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃልም ስጋ ሆነ ይላል። ስለዚህ ኢየሱስ በ confession የእግዚአብሔር ልጅ ሆነ አይልም መጽሐፍ ቅዱስ። እኔም አላልኩም። ያልኩት ምንድን ነው? ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ በ12ኛው ዓመቱ ላይ መቅደስ ሄዶ በነበረበትና ጠፍተህብን ነበረ ለምን እንዲያረከን ስትለው ኢየሱስ ለመጀመሪያ ጊዜ ነቢያቶችም ብለው የማያውቁት ማንም ብሎ የማያውቀውን ንግግር ተናግሯል። በአባቴ ቤት እንደሆን ይገባኛል። ለመጀመሪያ ጊዜ አባቴ ብሎ እግዚአብሔርን የጠራ ኢየሱስ ነው። ኢየሱስ በ12 ዓመቱ ሰው አልፈወሰም፣ ሙታን አላስነሳም፣ ወይም ደግሞ ሌላ ነገር አላደረገም። ልጅ መሆኑን ግን አውጇል። ልጅ ስለሆነ ነው ያወጀው እንጂ ልጅ ለመሆን አላወጀም። ያስተማርኩት ልጅ መሆኑን አውጇል። ዛሬም አውጃለሁ። እኔም ልጅ ነኝ እላለሁ እንጂ ልጅ መሆኑን ለማግኘት ለልጅነት confess አላደረገም። እንደውም እንዲህ ይላል መጽሐፍ ቅዱስ፣ እርሱ የእግዚአብሔር ልጅ ሆኖ ከዘላለም ነበረ።
ዮሐንስ ወንጌል ላይ በመጀመሪያ ምንድን ነበር ያልኳችሁ? ቃል ነበር ያልኳችሁ። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ያልኳችሁ። ያ ቃል አለ ከብዙ ዓመት በኋላ ይሄን መልእክት ሲጽፍ የሕይወት ቃል ነው። ከመጀመሪያ ነበረ፣ የሰማነው በዓይኖቻችንም ያየነው እጆቻችን ደግሞ ምን ያሉት የዳሰሱት ምንድነው? በሌላ አነጋገር ይሄ ቃል እኛ ቃል መሆኑን ሳናውቀው በፊት ሁሉ በእርሱ እንደሆነ ከሆነውም አንዳች እንኳን ያለ እርሱ እንደሆነ ከማወቃችን በፊት ይሄ ቃል እንደሆነ ሳናውቀው ሰው ብቻ መስሎን ተከትለነው ነበር። ግን የተከተልነው ያ ሰው ሰው ብቻ አይደለም። የተከተልነው ያ ሰው በስጋ ውስጥ የተደበቀ የዘላለም ቃል ነው። ሁሉን ወደ መሆን ያመጣ ቃል ነው። ስለዚህ አለ ለብዙ ጊዜ ጨብጠነዋል፣ ለብዙ ጊዜ በዓይኖቻችን አይተነዋል፣ ለብዙ ጊዜ በጆሮቻችን ሰምተነዋል። 3 ዓመት ተኩል ሲያስተምረን ሰምተነው ነበረ። ከሄደ በኋላ ግን መንፈስ ቅዱስ ሲመጣ ገለጠልን። ለካ እሱ አንድ ሰው አይደለም፣ እርሱ ከሁሉ በፊት የነበረ ምንድን ነው? ቃል ነው። ይሄ ቃል የሚታየውና የማይታየው ነገር ሁሉ በእርሱ ሆኗል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ስልጣናት፣ ዙፋናት፣ ኃይላትና ጌትነት ሁሉ በእርሱ ተፈጥረዋል ተባለ። የማይታይ አምላክ ምሳሌ ነው። ዕብራውያን መጽሐፍ ምዕራፍ 1 ላይ ደግሞ እግዚአብሔር ከጥንት ጀምሮ በብዙ መንገድና በብዙ ጎዳና በነቢያት ለአባቶቻችን ሲናገር ቆይቶ ሁሉን ምን ባደረገው? ወራሽ ባደረገው፣ ዓለማትን በፈጠረበት፣ የክብሩ ነጸብራቅ የግርማው ሞገስ የባህሪው ምሳሌ በሆነ በልጁ በክርስቶስ ኢየሱስ ምን አለ? እርሱም ይላል ይሄም ልጁ በስልጣኑ ቃል ሁሉን ምን እያለ እየደገፈ ፍጥረትን ሁሉ ይሄ ቃል የስልጣን ቃል ያለው ሁሉ በእርሱ የሆነ እርሱ የእግዚአብሔር የባህሪው ነጸብራቅ የክብሩ ምሳሌ ሆኖ ተገለጠ። የእግዚአብሔር ንግግር ሆኖ ተገለጠ ይላል። እርሱ ክርስቶስ ኢየሱስ ከመጀመሪያ የነበረ፣ ሁሉ በእርሱ የሆነ፣ ሁሉን የፈጠረ ቃል። ግን ቃል ሲባል ንግግር አይደለም። ስሙኝ፣ ነገሮችን ወደ መሆን የሚያመጣ የሁሉ ነገር blueprint፣ መሰረት ማለት ነው፣ ምንጭ ማለት ነው። ይሄ ቃል በእግዚአብሔር ዘንድ ነበር። ቃሉ ምንድን ነበር? እግዚአብሔር ነበረ። ይሄ ቃል ንግግር አይደለም። በእርሱ ምንድን ነበር? ሕይወት ነበረ። በእርሱ ሕይወት ነበር። ሕይወት ደግሞ የሰው ምንድን ናት? ብርሃን።
ስለዚህ እሱ ልጅ ለመሆን confess ማድረግ የለበትም። ከዘላለምም ልጅ ነው። እኛ ደግሞ እግዚአብሔር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። እኛ ደግሞ ልጅ ለመሆን confession ያስፈልገናል። ጌታ እንደሆነ በአፍህ ብትመሰክር። ኢየሱስ ግን ልጅ ነኝ ብሎ የተናገረው ለልጅነት አይደለም። እኔ የሚያስተማርኩት ልጅ ስለሆነ ምንም ተአምር ባያደርግ፣ የሚታይ ሙታን ባይነሳ፣ መንፈስ ቅዱስ ወርዶ በእርሱ ላይ የነበረውን ስራ ባይጀመርም ልጅነቱን ግን አውጇል። በ30 ዓመቱ ደግሞ መንፈስ ቅዱስ በእርሱ ላይ ሲወርድ እግዚአብሔር አብ ልጄ ብሎታል። ያኔ አይደለም ግን ልጅ የሆነው፣ ከዘላለምም ልጅ ነው።
አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1 እና 2 እስከ 3 ያለውን ቃል አንድ ላይ እናነባለን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። ደግሞ እንዲሁ ነን። በዘላለም ውስጥ የሚኖር፣ ዘላለምን የፈጠረ እግዚአብሔር አብ፣ እልፍ አላፍ መላእክቶች ያሉት አብ፣ ኪሩቤል የከለለው አብ፣ ሊታይ በማይችል ብርሃን ውስጥ የሚኖረው እግዚአብሔር አብ በዚህ ማንነት ውስጥ ሲኖር ሳለ ከነበረበት ማንነት ዘሎ ወጥቶ ልጅ ፈለገ። ወጥቶ የሱ ልጆች እንድንሆን ፍቅሩን አፈሰሰብን። ከዛ እንዲህ ያለ ዮሐንስ፣ የእግዚአብሔር አብ ልጆች እንድንባል እንዴት ያለ ፍቅር እንደተገለጠብን እዩ አለ። በቃ display ነን አለ። ማለት የሚታይ የፍቅር መግለጫዎች ነን። ደግሞም ቁርጥ ነን እኮ ነው ያለው። እንዲሁ ነን። ምንም ማመቻመች ቴዎሎጂ የማያጠያይቀው ነን። አይገርምም? የእግዚአብሔር ልጅ ነን። ስለዚህ ምክንያት ዓለም እርሱን ምን ስላላለው፣ ምንድን ነው ይሄ ስለዚህ የተባለው? የእግዚአብሔር ልጅነትን በተመለከተ ዓለም ደግሞ ማንን ስላላወቀው፣ እሱም ግራ አጋብቷቸው ነበር። ልጅ ነኝ ሲል እነሱም ግራ ገብቷቸው ነበር። እኛም ግራ አጋባን። የእግዚአብሔር ልጅ ነኝ አልገባቸውም። እንደውም የእግዚአብሔር ልጅ ነኝ ሲል ከአፉ ቀምተው እንዴ ብለው ነው የሚጀምሩት።
ይህንን ሙሉ ትምህርት ለህዝቡ ቢያስተላልፉልኝ፣ ቆርጠው ያስተላለፉኝ ደስ ያሰኘኛል።
ይህ ጥያቄ የብዙዎቻችሁ ጥያቄ እንደነበርና እንደተመለሰላችሁ ተስፋ አደርጋለሁ።